ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች።
ስለዚህ ወደ ቂሉ ሰው ቀርበን ልናስተካክለው መሞከር የሚኖርብን ጊዜ አለ። በተላላ እጅ መልእክትን መላክ የገዛ እግርን እንደ መቁረጥ ነው። ሌላ አባባል ተላሎችን ሰብስቤ ብቀጥር አለቀልኝ ማለት ነው። ምክንያቱም ለየትኛውም ስፍራ ብልካቸው የሚሳካ ነገር አይኖርም። በጣም ብልህ ግን በትዕቢቱ የተሞላ ሰው ከመቅጠር ይልቅ በተፈጥሮ የተለየ ስጦታ ከሌላቸው ነገር ግን በእግዚአብሔር ከሚታመኑ ሰዎች ጋር ብሰራ ይሻለኛል። እስኪ ባካችሁ አንድ ሰው እግዚአብሔርን ያመስግን። ስለዚህ ነጥብ የገባችሁ መሰለኝ። የቀረውን ማንበብ ያለብኝ አይመስለኝም። እናንተ ግን ልታነቡ ትችላላችሁ። በምሳሌ መጽሐፍ በብዙ ስፍራ ተላላ በራሱ የሚተማመን ሰው እንደሆነ ታያላችሁ። እንዲህ ግን ማለት አይደለም። ሰዎች ሲያደንቋችሁ ተቀበሉ፣ በመልካምም ተቀበሉ። ሂዱና በእርግጥ ደስተኛ እንደሆኑ አጣሩ። ስለ ማጣት በሕይወታቸው ያለውን ፍርሃት አጣሩ። እንዲህ አይነት ውጥረት ከባድ እንደሆነ ስንቶች ታውቃላችሁ? ስለዚህ በውስጣችን መተማመን መኖር አለበት። በአንድ ወቅት እንዲህ ሰማሁ፣ መተማመን የሌለው ክርስቲያን አውሮፕላን መነሻ ላይ እንደቆመ መሳሪያ ሁሉ አለህ፣ ነገር ግን ቤንዚን ስለሌለህ የትም መሄድ አትችልም። መጽሐፍ ቅዱስ ስለ ጠቢባን ስለ ሰነፎችም ይናገራል። እስኪ መጽሐፍ ቅዱስ ስለ ሰነፎች ምን እንደሚል እንይ። ምሳሌ ምዕራፍ 26 የመጀመሪያዎቹ 12 ቁጥሮች ምን ያህል ትኩረታችሁ መያዝ እንደምችል አያችሁ? ምሳሌ ምዕራፍ 26 ቁጥር 1 በረዶ በበጋ ዝናብ በመከር እንደማያስፈልግ ሁሉ ክብርም ለተላላ አይገባውም። የአምፕሊፋይዱን የመጽሐፍ ቅዱስ ትርጓሜ ለመውደድ ብዙ ምክንያቶች አሉኝ። አሜን። ከበፊት ጀምሮ የምጠቀምበት ነው። እርግጥ ነው ሌሎች ብዙ ድንቅ ትርጓሜዎችም አሉ። አያችሁ፣ አምፕሊፋይዱ ትርጓሜ ላይ እንዲህ ይላል፣ በራሱ የሚተማመን ተላላ ነው የሚለው። ስለዚህ ይህንን ትርጓሜ ባላነብ ኖሮ በእግዚአብሔር ኢኮኖሚ ተላላ ማለት በራሱ የሚተማመን ሰው መሆኑን ስላላወቅ ዘመኔን ሳላውቅ ዘመኔን በኖርኩ ነበር። ክንፎቿን እንደምታርገበግብ ድንቢጥ ወይም ቱር እንደምትል ጨረባ ከንቱ እርግማንም በማንም ላይ አይደርስም። ለፈረስ አለንጋ ለአህያም መግረፊያ ለተላላ ጀርባም በትር ይገባዋል። በሌላ አባባል ተላላ ሁልጊዜም የሚገርፈው ነገር አያጣም። ገንዘብ ነክ ግርፊያ ሊሆን ይችላል። ነገሮች ሁሌም አትሰብኩለትም። በእርሱ የማትደገፍ ከሆነ እግዚአብሔር ነገሮችህ እንዲሳኩልህ አያደርግም። ቆይ እንጂ ስንት አይነት ሀብታም ሰዎች አውቅ የለ እንዴ? ብዙ ሀብት ያላቸው አማኝ እንኳ ያልሆኑ ልትሉኝ ትችላላችሁ። ሂዱና በእርግጥ ደስተኛ እንደሆኑ አጣሩ። ስለ ማጣት በሕይወታቸው ያለውን ፍርሃት አጣሩ። ስንት ሰው እንደሚወዳቸው እንደሚቀበላቸው ጠይቁ። ምክንያቱም ብዙ ጊዜ በዓለም ስርዓት ስትሰሩ ብዙ ለማግኘት ሁሌም ባይሆን ብዙዎች ግን ሀብትን ለማግኘት በሰው ራስ ላይ ተረማምደው ነው። አሜን። ሌሎችን አመናጭቀው ጎድተው ነው። መልካሙ ዜና በእግዚአብሔር ስትተማመንና ስትታዘዘው አንተ ይህን ጨዋታ ሳትጫወት እግዚአብሔር ራሱ ሊያነሳህ እና ከፍ ሊያደርግህ ይችላል። ተላላ ሁሌም በሐሳቡ ይደበደባል። በራሱ የሚተማመን ሰው መጨነቅ ግዴታው ነው። ይጨነቃል፣ ያወጣል፣ ያወርዳል፣ ይፈራል። በራሱ የሚተማመን ሰው ስሜቱ ይቀጠቀጣል። ምንም የሚሳካለት ነገር የለም። ነገሮች እንዲከናወኑለት ዘመኑ ሁሉ ስላለፉ በራሱ የሚተማመነው ሰው ነገሮች አልሳካለት ሲሉ ያለው አማራጭ አንድ ብቻ ነው፣ መበሳጨት።
አያችሁ፣ በክርስቶስ ላለን ለእኛ መልካሙ ነገር አንዴ በመንግስቱ ኢኮኖሚ መንቀሳቀስ እንማር እንጂ። እናም ዓለም የምትረዳው እግዚአብሔር የሚንቀሳቀስበትን መንገድ አለ። እኔ የምችለው ሁሉ አድርጌ፣ አቅጄ፣ መርሃ ግብር አውጥቼ፣ የቻልኩትን ሁሉ አድርጌ ሳበቃ፣ ታውቃላችሁ፣ በማላቀው ምክንያት ያሰብኩት ሳይሳካ ቢቀር በቃ እንዲህ ለማለት እችላለሁ። ከእግዚአብሔር ሐሳብ ጋር ተላልፌ ሊሆን ይችላል፣ ወይንም ጊዜው ላይሆን ይችላል፣ ወይንም ደግሞ ሌላ ነገር። ሆኖም ግን እግዚአብሔር ይመስገን አሁንም ይወደኛል። ስለዚህ ያላፈርኩት እየረሳው እግዚአብሔር ወዳየልኝ ወደ ቀጣዩ መልካም ነገር ልዘረጋ እችላለሁ። አንድ ነገር ሞክሬ ስላልተሳካልኝ ለ3 ዓመታት ቆዝሜ አልቀጥልም። ስለዚህ ከእኔ ጋር እንዲህ በሉ፣ ሁልጊዜም የሚገርፈው አያጣም። በራሱ የሚተማመን ቂልን እንደ ቂልነቱ አትመልስለት፣ አለዚያ አንተም ራስህ እንደ እርሱ ትሆናለህ። የአንድ ሰው መታመኛው ምን እንደሆነ ለማወቅ ከፈለጋችሁ ማድረግ ያለባችሁ እርሱን ጥቂት መስማት ብቻ ነው። ምክንያቱም በራሱ የሚተማመን ሰው አፉን መዝጋት አይችልም። እኔ፣ ራሴ እና የኔ የሌለበት አረፍተ ነገር መናገር አይችልም። በራሱ የሚተማመንን ቂልን እንደ ቂልነቱ መልስለት፣ አለዚያ ጠቢብ የሆነ ይመስለዋል። ስለዚህ ወደ ቂሉ ሰው ቀርበን ልናስተካክለው መሞከር የሚኖርብን ጊዜ አለ። በተላላ እጅ መልእክትን መላክ የገዛ እግርን እንደ መቁረጥ ነው። በሌላ አባባል ተላሎችን ሰብስቤ ብቀጥር አለቀልኝ ማለት ነው። ለየትኛውም ስፍራ ብልካቸው የሚሳካ ነገር አይኖርም። በጣም ብልህ ግን በትዕቢቱ የተሞላ ሰው ከመቅጠር ይልቅ በተፈጥሮ የተለየ ስጦታ ከሌላቸው ነገር ግን በእግዚአብሔር ከሚታመኑ ሰዎች ጋር ብሰራ ይሻለኛል። እስኪ ባካችሁ አንድ ሰው እግዚአብሔርን ያመስግን። ስለዚህ ነጥብ የገባችሁ መሰለኝ። የቀረውን ማንበብ ያለብኝ አይመስለኝም። እናንተ ግን ልታነቡ ትችላላችሁ። በምሳሌ መጽሐፍ በብዙ ስፍራ ተላላ በራሱ የሚተማመን ሰው እንደሆነ ታያላችሁ። እንዲህ ግን ማለት አይደለም። ሰዎች ሲያደንቋችሁ ተቀበሉ፣ በመልካምም ተቀበሉ። ይህ ትዕቢተኞች ሆናችሁ ማለት አይደለም። ያሉትን ነገር ደስ ይለኛል። የሚያገኙኝ ሰዎች ሁልጊዜ ያደንቁኛል። እንደ አበባ እቀበላቸዋለሁ። በቀኑ መጨረሻ እንደተዋበ የአበባ እስር ለኢየሱስ ይዤ እሰጠዋለሁ። ስለዚህ ታውቃላችሁ፣ ጥሩ ስራ እንድትሰሩ የረዳችሁ እግዚአብሔር ቢሆንም ትኩረት መሳባችሁ አይቀርም። ሰዎች እንደሚያደንቋችሁ ይነግሯችኋል። እናም መጥተው ይነግሯችኋል። ችግር የለውም፣ ተቀበለው። ላምልክህ እስካላሉ ድረስ በጸጋ ተቀበለው። አምልኮ ላይ ከደረሰ ብቻ አስተካክላቸው። ላምልክህ ሲሉ እዛ ላይ ቆም አድርገው፣ ከመጠን ያለፈም ላክብርህ ሲሉ እዛ ጋር በቃ ብለህ አስተካክላቸው። ነገር ግን ሁሉን መልሰህ ለእግዚአብሔር መስጠት አትርሳ። ሁሉን መልሰህ ለእግዚአብሔር አስረክብ። ታውቃላችሁ፣ አንዳንድ ጊዜ አንዳንድ ነገሮችን ስሰራ ሄጄ ሳገለግል ያስተዋውቁኛል። በዚህ አይጨንቀኝም። ወጥቼ አገለግላለሁ። አንዳንድ ቦታ ግን ሲያስተዋውቁኝ ከእንጀራ ጥሩ ታላቁ ነገር እኔ እንደሆንኩ ያስመስሉታል። እናም እነርሱ እየተናገሩ እያለ እኔ ደግሞ እግዚአብሔርን አናግረዋለሁ፣ እንዲህ እለዋለሁ፣ ያላንተ እኔ ምንም እንዳይደለሁ እኔ እና አንተ እናውቃለን። ለእኔ የሚሰጡት ስፍራ አስቂኝ ነው። እኔ ግን እንዲህ እንዳይደለ እኔና አንተ እናውቃለን እላለሁ። ስለዚህ ሰዎችን እየረዳችሁ ከሆነና ሰዎች ሊያበረታቷችሁ ከሞከሩ ጥሩ ነው። ሁላችንም የሚያበረታታንን እንፈልጋለን። ልዩነት የሚያመጣው የምስጋናውን ቃል ተቀብላችሁ የምታደርጉት ነገር ነው። አስታውሳለሁ አገልግሎቴ ገና ሳይሰፋ በአንዲት ምሽት አልጋዬ ጫፍ ላይ ተቀምጬ ለመተኛት እየተዘጋጀሁ ሳለ ለ45 ደቂቃዎች ያህል እግዚአብሔር ይናገረኝ ነበር እና እንዲህ ነበር የሆነው። ግልጽ ውይይት እያደረግን አልነበረም፣ ግን እግዚአብሔር አንድን ነገር በልባችሁ ሲያኖር ታውቃላችሁ። ምን እያለ እንደሆነ ታውቃላችሁ። ስለዚህ እግዚአብሔር ንግግሩን ሲጨርስ እግዚአብሔር ተጨማሪ ሰዎችን ለመርዳት እንድንችል፣ እንድንናደድ መልካም ነገሮችን ሊያደርግ እንደሆነ ገባኝ። ስለዚህ እግዚአብሔር ንግግሩን ሲጨርስ እግዚአብሔር ተጨማሪ ሰዎችን ለመርዳት እንድንችል እንድንረዳ መልካም ነገሮችን ሊያደርግ እንደሆነ ገባኝ። እርሱ ያለኝን
አሜን።
ባጭሩ ሳስቀምጥ ጊዜ እንዳትረሸው የምፈልገው ነገር አለ። በአንቺ አማካኝነት የምታየው መልካም ነገር ሁሉ የሰራሽው አንቺ አይደለሽም። በአንቺ በኩል የሰራሁት እኔ ነኝ። ቆይ አልጨረስኩም። እናም በልብሽ ትንሽ ስፍራን ለማግኘት እንድችል እና ምስጋናውን አንቺ እንዳትወስጂ ለማድረግ በቂ ታግዬሻለሁ ማለት ነው። በሉ እንጂ አያችሁ፣ እግዚአብሔር ሊጠቀምብን ይፈልጋል። ነገር ግን አንድ ነገር ልንገራችሁ። እየሰማ ያለ ሰው አለ? እዚህ ቤት ሰው አለ? እግዚአብሔር እንዲጠቀምባችሁ ከፈለጋችሁ፣ የራሳችሁ ኩባንያ እንዲኖራችሁ ከፈለጋችሁ፣ ወይም አለቃው አንተ ነህ እንበል፣ ታውቃለህ፣ ልታደርግ የምትችለው እጅግ የከፋ ነገር እንደ አለቃ መመላለስ ነው። ማንም አለቃ መሆን ይችላል። ሰው ሁሉ ግን መሪ ለመሆን አይችልም። ሰዎችን አለቃ ነኝ ብሎ ማዘዝ ብቻ አይጠቅምም። እናም እኔ እንዲህ ነኝ ብለህ ስትጀምር የሚሆነው እንዲህ ነው። እንዳንተ እንዳልሆኑ የምታስባቸውን ሰዎች ወደ ታች መመልከት ትጀምራለህ። ይህም ሁላችንም ላይ ይደርሳል። ሁላችንም ላይ። እዚህ ቁጭ ብላችሁ በትዕቢት አልተፈተንኩም ብትሉኝ እየዋሻችሁ እንደሆነ ነግራችኋለሁ። ምክንያቱም የኃጢአት ሁሉ መሰረት ትዕቢት ነው። ሉሲፈር እግዚአብሔር ሰጥቶት ከነበረው ከከፍታው ስፍራ ሲወድቅ መንስኤው ትዕቢት ነው። በአንድ ወይንም በሁለት ቁጥሮች ውስጥ አምስት ጊዜ አደርጋለሁ፣ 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 ኧረ አደርጋለሁ አለ። ምን እንደሚሆን ላሳያችሁ። ሁላችሁም ያለ እግዚአብሔር ምንም ልታደርጉ አትችሉም። መጽሐፍ ቅዱስ ይህን ተናግሯል። ዮሐንስ ወንጌል ምዕራፍ 15 ቁጥር 5ን እንመልከት። እንዲህ ልታስቡ ትችላላችሁ። እኔ እዚህ የመጣሁት ተጎድቼ ነው። መጽናናት እፈልጋለሁ። አንቺ ግን እየገረፍሽኝ እንደሆነ ይሰማኛል። ታውቃላችሁ፣ ዛሬ ከዚህ ከመውጣታችሁ በፊት አንድ ሰው እቅፍ እንደሚያደርጋችሁና ፍቅር እንዲሰጣችሁ እንጸልያለን። ቁም ነገሩ እግዚአብሔር ለአንተ ትልቅ ነገር እንዲያደርግልህ ከፈለክ በመንፈሳዊ ማንነት መዘጋጀት ይኖርብሃል። ይህም ማለት ያለ እርሱ አንዳች ማድረግ እንደማትችል ማወቅ አለብህ። መጽሐፍ ቅዱስ በዮሐንስ ምዕራፍ 15 ቁጥር 5 እንዲህ ይላል፣ እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉምና። ይህ ዛፍ ከእኔ ክፍል ውጪ ነበር። እናም አዎ፣ ጥቃት አድርሼበታለሁ። ይህ አበባ እዚህ ላይ የነበረው ከግንዱ ጋር በመጣበቁ ሕይወት ከውስጥ እየተቀበለ ስለነበር ነው። ስለዚህ ክርስቶስ እኛ ውስጥ ለመኖር ይመጣል። እናም በውስጠኛው ማንነታችን ሕይወትን ይሰጠናል። እናም እቺ ትንሽ ቅርንጫፍ ስራዋ በቃ እዚያው መሰንበት ብቻ ነው። ሌላ ሁሉ ወደ እርሷ ይመጣላታል። አያችሁ፣ እኛም ስንት አጋጣሚዎች፣ እሺ፣ ምናልባት አንድ ትልቅ ስኬት አግኝታችሁ ሊሆን ይችላል። ይኸው ስኬት ግን ከግንዱ ጋር አለያይቶሃል። ለምን ቢባል አሁን ስኬትህን እየተንከባከብክ ስራ በዝቶልሃል። አሁን ከግንዱ ጋር ለመጣበቅ ጊዜ የለህም። ትዝ ይለኛል ለብዙ ዓመታት በእግሮቼ እየተራመድኩ እግዚአብሔር ሆይ ልትረዳኝ ያስፈልጋል፣ እግዚአብሔር ሆይ እርዳኝ። እናም በቃ አእምሮዬን የሳትኩ እስኪመስለኝ ድረስ እና የሚገርመው እርዳታ የሚያስፈልገኝ ለምን እንደሆነ እንኳ አላውቅም ነበር። ነገር ግን ነገሮች ከአቅሜ በላይ እንደሆኑ ይሰማኝ ነበር። ያየሁት ራእይ ፈጽሞ የሚፈጸም አይመስልም። እንዲህ አይነቱ ነገር ሊሆን ይችላል ብዬ ለማመን ምን አቀበጠኝ? አንዲት ብቃት የሌለባትን ያልተማረች ከፌንተን ሚዙሪ የመጣችን ግማሽ ጭንቅላት ያላትን ሴት እግዚአብሔር ለምን ይጠቀምብኛል? ማን የሆንኩ መሰለኝ። እናም በቃ እግዚአብሔር ሆይ እርዳኝ፣ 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 እረ እርዳኝ ባክህ። በጩኸቴ ግን ከግንዱ ጋር እየተጣበቅኩ ነበር። ልንገራችሁ፣ ከግንዱ ጋር እየተጣበቅኩ ነበር። እናም ሰው እንዲጠራኝ በእግዚአብሔር ታመንኩ። ብቻ ልጠራ እንጂ ሁለት ሰዎች ቢሆኑም ሄጄ አገለግላለሁ። ኋላ ጥቂት ስኬት ማግኘት ጀመርኩ። በዚህ ጊዜ ከግንዱ መላቀቅ ብጀምር ሁሉም ነገር ይዘጋል። ከዛ ደግሞ ማሬ ጌታ ሆይ ማለት ግድ ሊል ነው። እርሱን ሁሌ ቀዳሚ ማድረግ አለባችሁ። ሁለተኛ ስፍራ አያስደስተውም። እርሱ የሚወስደው ቀዳሚውን ስፍራ ብቻ ነው። እግዚአብሔርን በስፍራው ስታቆየው፣ አንተም በስፍራ ስትቆይ ነገሮች ሁሉ መልካም መያዝ ይጀምራሉ። ስለዚህም አንዲት ትንሽዬ አበባ ነበረችኝ፣ ነገር ግን ሌሎች ትናንሽ እድሎችም ነበሩኝ። ይገርማል፣ ብዙ ነገሮች ነበሩ። እናም ከግንዱ ካልቆረጥነው ያምራል። ይህ የዛሬው ቃል እንደሆነ አምናለሁ። እመኑኝ፣ ይህ ቃል ለሁሉም ጠቃሚ ነው። ነገር ግን አንዳንድ እዚህ ላሉ፣ በቲቪ እያዩ ላሉ አንዳንድ ሰዎች፣ መልእክቱ ተቀድቶ በሌላ ወቅት ለሚሰሙት ለእያንዳንዳችሁ ሳይቀር ከእግዚአብሔር የተላከ መልእክት እንደሆነ አምናለሁ። ጥቂት አበባ አላችሁ፣ ጥቂት ፍሬ አላችሁ። ከዚያ በዚያች ላይ ከሚገባው በላይ ዓይንህን አትጣልበት። በትዕቢትም ተወጥረህ የስኬት መንገዶችን ለሌሎች ማስተማር አትጀምር። በሉ እንጂ በምን እየተቸገራችሁ እንዳለ ስትነግሯቸው ወዲያውኑ ምክር መስጠት የሚሞክሩ ሰዎች አይገርማችሁ? አዎን፣ እኔንም ያስቸግረኝ ነበር። በቃ የሚያስፈልግህ ይህንን ማድረግ ብቻ ነው። ጥያቸው መሄድ ያሰኘኛል። እውነቱን ልንገራችሁ፣ ያገኘኋቸው ድሎች በሙሉ በመከራ ጸንቼ በማለፍ የመጡ ናቸው። የ9 ዓመት ልጅ ሳለሁ ማጨስ ጀመርኩ። ሲጋራ ማጨስ እንደማቆም ያስቸገረኝ ነገር አልነበረም። እንዲያውም የመጀመሪያው መጽሐፍ ቅዱስ ጥናት ማስጠናት በጀመርኩበት ወቅት አጭር ቁምጣ ለብሼ መሬት ላይ ተቀምጬ ሰዎች ፊት ላይ የሲጋራ ጭስ እየተነፈስኩ ነበር። እንዲያውም የመጀመሪያውን የመጽሐፍ ቅዱስ ጥናት ማጥናት በጀመርኩበት ወቅት አጭር ቁምጣ ለብሼ መሬት ላይ ተቀምጬ ሰዎቹ ፊት ላይ ሲጋራ ጭስ እየተነፈስኩ ነበር። እንዲህ ነው የጀመርኩት። ታዲያ እንዲሁ እንዳለ እግዚአብሔር አይወደኝም፣ አይቀበለኝም እንዴት ትላላችሁ? ታውቃላችሁ፣ እግዚአብሔር ልብን ያያል። ደግሞ እግዚአብሔር ከመጀመሪያው መጨረሻውን ያያል። አያችሁ፣ ይህን ሆኖ እስከ ዛሬ ድረስ እንደ በፊቱ ለብሼና የሲጋራ ጭስ በሰዎች ፊት ላይ ብተነፍስ ዛሬ እዚህ የምገኝ አይመስለኝም። ስለዚህ በሕይወታችን በመገረዝ ሂደት ማለፍ አለብን። ዛሬ ደግሞ የቀዶ ጥገና ቀን ነው። ማደንዘዣ እንዲሆን የአምልኮ ጊዜ አሳልፈናል። አምልኮን የማየው እንዲህ ነው። ኢየሱስ ሆይ በጣም እወድሃለሁ። ምንም ይሁን ምን፣ እግዚአብሔር ሆይ ፈቃድህ ይፈጸም። ከዛ እኔ ቢላ ይዤ እመጣለሁ። እናም አያችሁ፣ ይቺ ነገር ከጠዋቷ እንኳን የባሰች ትመስላለች እና በእያንዳንዱ ክፍለ ጊዜ እንመለከታታለን። እናም በእያንዳንዱ ክፍለ ጊዜ እንመለከታታለን። ነገ ጠዋት ሙሉ በሙሉ ብትሞት አይገርመኝም። ከግንዱ ጋር መጣበቅ አለባችሁ። ኢየሱስ ጋር መቆየት አለባችሁ። እናም ታውቃላችሁ፣ በሸለቆ ብቻ አትፈልጉት፣ በተራራም ፈልጉት።
ወዲያው ፈጠን ብሎ እኔ የአንቺን ስም አልጠየቅኩም፣ የኩባንያሽን ስም ማን ይባላል አለኝ። ትንሽ አሁንም ጥያቄው በደንብ አልገባኝም መሰለኝ። ጸጥ ብዬ ሰውየውን እያየሁት ማለቴን ቀጠልኩበት። በቃ ቅጽበት የአገልግሎቴን ስም ማስታወስ አልቻልኩም። በዛ ቅጽበት የአገልግሎቴን ስም ማስታወስ አልቻልኩም። በመጨረሻም ለሰውየው ኦ ይቅርታ፣ የሚገርመው ነገር ለሰው የአገልግሎቱን ስም ስነግረው ሳቁን መቆጣጠር አልቻለም። ይህ ሰው ይህንን ጥያቄ ሲጠይቀኝ አገልግሎቴ 37ኛ ዓመቱን ይዟል። የአገልግሎቴን ስም ብቻ መርሳቴ አያስገርምም። በጣም የሚያሳዝነው በዛ ዕለት ከእጄ የማይለየው መጽሐፍ ቅዱሴን ወደ ካናዳ ኮንፈረንስ የመጣሁት። የሚገርምና የሚያስቅ ገጠመኝ ነው። ምን እንደሆነ ታውቃላችሁ? በዚያን ጊዜ ምን የማልረባ ቀሽም ሴት ነኝ ብዬ ራሴን ከመውቀስ ይልቅ እንዴት ያለው አስቂኝ ሴት ነኝ ብዬ ነበር ያሰብኩት። በራሳችሁ ላይ ወቀሳ ከመሰንዘር ይልቅ መቀለድ ስትጀምሩ ደስ የሚል ነገርን በሕይወታችሁ ማሳለፍ ትጀምራላችሁ። በሕይወታችሁ በሚሆነው በእያንዳንዱ ጥቃቅን ነገር መበሳጨታችሁን ማቆም አለባችሁ። ድካም መስሎ በታያችሁ ሕይወት ውስጥ ከመናደድ ይልቅ ራሳችሁን አረጋግታችሁ ዘና ማለትን ልመዱ። በራሳችሁ ላይ መተማመን ይኑራችሁ። ሌሎች ሰዎች በእናንተ ጥቃቅን ጉዳይ ላይ ሁሉ አስተያየት እንዲሰጡ አትፍቀዱ። ሰማችሁ ወገኖቼ? ሰማችሁኝ? ዛሬውኑ በዚህ ጉዳይ ላይ ውሳኔ ለማድረግ ከእግዚአብሔር ጋር ተነጋገሩ። ይኸውም በራሳችሁ ላይ ክፉ ንግግር ላለመናገር ዛሬውኑ ወስኑ። ሕይወታችሁ በእናንተ ሳይሆን በእግዚአብሔር እጅ ላይ እንደሆነ እወቁ። ለእያንዳንዱ ጥቃቅን ነገሮች ንቁዎች እየሆናችሁ ሰላማችሁን እባካችሁ አታናጉ። እያልኳችሁ ያለው ነገር ይገባችኋል ብዬ አስባለሁ። ምንም ጊዜ ይፍጅ፣ ምንም ጊዜ ይውሰድ፣ በእግዚአብሔር ላይ አትናደዱ። አንድ ነገር ማወቅ አለባችሁ። እርሱ የምትፈልጉትን ነገር አይሰጣችሁም። ከእናንተ ይልቅ እርሱ ስለ እናንተ የሚያስበው መልካም ሀሳብ ያውቃል። ሰው ሁልጊዜ የራሱን እቅድ ያወጣል፣ ትክክለኛ መንገዱን ግን እግዚአብሔር ያዘጋጃል። እግዚአብሔር በአንድ ወቅት እንዲህ ሲል አስተማረኝ። ልጄ ሆይ፣ አንድ ነገር ጠይቂኝ፣ ያንን ነገር ካልሰጠሁሽ ሌላ የተሻለ ነገር ስላዘጋጀሁልሽ ነው አለኝ። አንዳንዶቻችሁ ትዳር የላችሁ ይሆናል። ከዚህ የተነሳ እግዚአብሔር ያችን እህት ማግባት እፈልጋለሁ ብላችሁ እግዚአብሔርን ትጠይቁት ይሆናል። ይሁን እንጂ የእግዚአብሔር መልስ አይሆንም፣ በፍጹም አይሆንም ብሎ ይመልስላችሁ ይችላል። አንዳንዶቻችሁ ማግባት ከፈለጋችሁ አገባለሁ ትሉ ይሆናል። ዳሩ ግን እመኑኝ አታገቡም። በእርግጥም ከእግዚአብሔር ጋር ሰላምን መፍጠር ከፈለጋችሁ ማለቴ ነው። የእግዚአብሔር አምላካችንን ማስተዋል መመርመር አንችልም። በሕይወታችን ዝም ብለን ወደፊት እየተጓዝን ኋላ ግን እግዚአብሔር አምላክ በእኛ ላይ አስቦት የነበረው መልካሙን ሀሳብ ማወቅ እንጀምራለን። በሕይወት ጉዟችን አንዳንድ ጊዜ ምን እየተፈጠረ ነው ግራ የምንጋባበት ገጠመኞች እናሳልፋለን። ሚስጥሩ የሚገባን ኋላ ነው። ጊዜያቶች ካለፉ በኋላ ጥያቄ የፈጠሩብን ያልተመለሱ ጥያቄዎቻችን በሙሉ ለበጎ እንደሆኑ ማወቅ እንጀምራለን። በእኔ ሕይወት ውስጥ
አሜን።
አልመለስልሽ ብለውኝ ያለፉ በርካታ ሁኔታዎች አስታውሳለሁ። አሁን ግን ዘመናት ካለፉ በኋላ ለካ ለበጎ ነበር ወደሚል ማስተዋል መድረስ ችያለሁ። ወገኖቼ፣ ዛሬውኑ በሕይወታችሁ ውስጥ ላልገቧችሁ ጥያቄዎች መልሳችሁን አታጨናንቁ። የሰላምም ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። ጌታ ከሁላችሁ ጋር ይሁን ይላል። ይህ የመጽሐፍ ቅዱስ ክፍል ልዩ መረዳት ውስጥ አልከተታችሁምን? ወገኖቼ፣ ከሰዎች ጋርስ እንዴት ነው ሰላም መፍጠር የምትችሉት? ከእናንተ መልካም፣ በዚህ ጉዳይ ላይ ከእናንተ መካከል በዚህ ጉዳይ ላይ ጥቂት ሀሳቦችን የሚፈልግ ሰው አለ? መልካም፣ መልካም። ሰዎች ጋር ሰላም መፍጠር የምትችሉት አስቀድማችሁ ሰዎችን ለመቀበል ፈቃደኞች ስትሆኑ ነው። እነዚህ ሰዎች በማንነት ደረጃ ምንም ሊሆኑ ይችላሉ። ዳሩ ግን ወደዳችሁም ጠላችሁም በእግዚአብሔር ፊት ተቀባይነትን ያገኙ ሰዎች ናቸው። ወይ ጉድ! አንዳንዶቻችሁ ከማጨብጨባችሁ በፊት ይህን እውነት ስነግራችሁ ፊታችሁን በሐዘን አርዝማችሁ ነበር። መልካም ወገኖቼ፣ ይህን ነገር የማስተካከል አቅሙ እኔ ጋር የለም። ራሱ እግዚአብሔር ያስተካክልላችኋል። እስኪ አንድ ጊዜ አድምጡኝ። ስምምነቱ እንግዲህ ከወዲህ ነው። ምናልባት አስቸጋሪ ከሆነ አንድ ነገር ማወቅ አለባችሁ።